እየተዳከሙ የመጡት የሚያግዛቸው ወይም አብሯቸው የሚሰራ አካል በማጣት ነው። ለዚህ ደግሞ አንደኛ ማገዝ ያለበት ተብሎ የሚታይ ኢንሹራንስ ነው።
አደጋን መከላከል በሚያስችሉ ስራዎች ላይ ከሚሰሩ አካላት ጋር መስራት የውዴታ ግዴታ ነው።
ለምንድን ነው የግል ድርጅቶችና V8፣ ላንድ ክሩዘር፣ በጣም ትልልቅ ዘመናዊ መኪናዎች ከአዲስ አበባም ሲወጡ መንገዱ 100 እየፈቀደ፣ ከዛም በላይ ይፈቅዳል። በእርግጥ ለምንድን ነው በ80 አውቶሞቢል ተብሎ ወደ ኮድ 2 እየመለሱ እንደሆነ እየሰማን ነው በብዛት። ለምንድን ነው በ80 የታሰረው? በእናንተ በኩል ግን የእነዚህን መኪኖች በተለይ ማዘግየት አይቻልም ወይ ነው ህጉ አዋጁ እስከሚወጣ ድረስ? ያ ቅርብ ቀን መቼ ነው? የዛሬ ዓመትም ስላወራን ያ ቅርብ ቀን ራቀ ነው።
አሁን ግን
አሁን ተመልካቾች ራቀ ነው ቅርብ ቀኑ።
ያ የሚወስነው አካል እጅ ነው ያለው። አሁን እኛ እዚህ ቁጭ ብለን በዚህ 6 ወር ነው፣ የዛሬ ሳምንት ነው ብዬ መመልስልህ ጉዳይ ስለሌለ
ከኢትዮጵያ መንገዶች ባለስልጣን ነው። ኢትዮ አውቶሞቲቭ ላይ የታየው የዶልፊን መኪና በተደጋጋሚ እየወጣ መግባቱ ትዕግስት እንደሌለው ያሳያል። እኔም ኢትዮ አውቶሞቲቭ የማቅረቡ አስተማሪ ነው።
16 ጊዜ የተከሰሰ ሰው already መንጃ ፈቃዱ ለ3 ወር ታግዶ ረፍት ወጣ የሚል ነገር ነበር የሰማሁት ከአንድ ድርጅት ውስጥና።